ማንነቱን በስነ ስርዓት ማወቅ እፈልጋለሁ። አለ
እኮ ልንገርህ ግን በቃ እኔ እነግረዋለሁ። እኔ መጨቃጨቅ አልፈልግም። ለውን ነገር ሲጀመር ሰላም ፈጥረናል። ሲቀጥል እኔ የልጆች እናት ነኝ። ግን የወጣ ነገር እኔ እናንተ ስላለን በቃ ሚዲያ ላይ ስላለን ብቻ ሌላ ምንም ታሪክ
ሚዲያ ላይ ማንም ይሰራል፣ እናቴ ማንም ሰው ይሰራል ቪዲዮ። ማን ነው ስሙ? ማን ነው? የት ነው የሚኖረው? ሁሉንም ነገር ማወቅ እፈልጋለሁ። ወለድ ሊያልፍ ነው የመጣው። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ከዮናስ ጋር ነው የመጣሁት። ያው ሰላም በላቸው።
ሰላም ሰላም ቤተሰቦቻችን እንዴት ናቸው? እግዚአብሔር ይመስገን እኛ ደህና ነን።
ቤተሰቦቻችን ዛሬ በጣም ያው ታውቃላችሁ ሰሞኑን እየተፈጠረ ያለው ነገር አለ። እኔ ለአንዴና ለመጨረሻ ጊዜ እግዚአብሔር ምስክሬ ነው ወስኜ ምናምን ነገር በቃ ነገሮችን ለማስተካከል በምሞክርበት ሰዓት የሆነ ምክንያቱ ባልታወቀ መንገድ ቤቴን የሚበጠብጡ ብዙ ነገሮች አሉ። አሁን ትላንትና የተለቀቀው ቪዲዮ ላይ ያየሁትን ፎቶ እኔና እኔ ነኝ የማውቀው የተሰማኝን ስሜት፣ የተሰማኝን ትክክለኛ ስሜት፣ ፎቶን ሳይ የተሰማኝን ስሜት ሳሚና ሳሚ ብቻ ነው የሚያውቀው። ሌላ ማንም ሊያውቀው የሚችለው ነገር የለም። እኔ በነገራችን ላይ ቤተሰቦቻችን ፎቶ edit ይደረጋል፣ ፎቶ ይሰራል። ምና እኔ አጠፍቶኝ ነው፣ እኔ አጠፍቶኝ ነው ወይ? እኔ እንደዛ በቀላሉ መረዳት የምችል ሰው ነኝ። ለምን በሉኝ፣ አንደኛ ሙያዬ ነው። Edit አረጋለሁ፣ ብዙ ምሰራቸው ስራዎች አሉ። ፎቶ edit አረጋለሁ ምናምን እና ደግሞ በቀላሉ በዚህ በ AI ፎቶ ወይ ደግሞ በእንትን ምናምን የምሸወድ አይደለም። Real ፎቶ ገና አይቼ እረዳለሁ ማለት ነው። የዛን ቀን ጸጥ ብዬ ፎቶን ሳይ የነበረው ለመለየት ነበረ። ይሄ ነገር ውሸት ነው ወይስ የእውነት ቪዲዮ ነው፣ የእውነት ፎቶ ነው የሚለውን ለመለየት ነበር እንደዚህ ቀጥ ብዬ ሳይ የነበረው። እናም ስለለየው ነው ለመናገር የበቃሁት ማለት ነው እንጂ እናንተ እንደምትሉት አይ ሳሚ ይሄ እኮ በቀላሉ ሊሰራ የሚችል ነው፣ ከዩቲዩብም ወርዶ የሚሰራ no፣ እንደዛ አይደለም። በስነ ስርዓት የተሰራ ቪዲዮ ነው፣ ፎቶ ነው ማለት በስነ ስርዓት የተሰራ print የተደረገ ፎቶ ነው። በስነ ስርዓት ነው ያየሁት። ምንም AI የለውም፣ ምንም editing የለውም። በስነ ስርዓት ታቅዶበት የተሰራ ፎቶ ነው እና ይሄን መረዳት የሚያቅተኝ አይነት ሰው አይደለሁም። አንተም ታውቃለህ፣ በቀላሉ ልረዳ የምችለው። እና ቤተሰቦቻችን በዛ መንገድ ቢሆን ኖሮ እኔ ከነ አይቼ ቪዲዮ ፎቶን አይቼ እቀደውና እጥለዋለሁ። ምንም እንትን የሚለኝ የምጨቃጨቅበትም ምክንያት የለም። እና እሷ ደግሞ የሄደችበት ርቀት ነው፣ ላለማስመሰል ወይም እንትን ላለማለት የሄደችበት ርቀት ነው። እና ዛሬ እኔ ክፉ ነገር ካፌ እየወጣ ስላስቸገረኝ፣ አንደኛ ነፍሰ ጡር ናት፣ ሁለተኛ ልትወልድ ደርሳለች፣ ሶስተኛ በዚህን ሰዓት የምትጨነቅበት ሰዓትም አይደለም። እና ቀስ ብለን አንተ ቀስ ብለን ለመጠየቅ ሞክር። ስለዛ ነገር ታስረዳኝ። እኔ ሌላ ምንም አልፈልግም፣ እግዚአብሔር ምንም አልፈልግም። እኔ ታስረዳኝ በቃ ያንን ምንድን ነው ፎቶ ታስረዳኝ፣ ማነው አብሯት ያለው ሰውዬ ታስረዳኝ። ከዛ በኋላ መነኝ እተዋለሁ። እኔ ምንም የምጨቃጨቀው የምናገረውም ነገር የለም። በዚህ ሰዓት እሷን በርቺ ማለት ከጎና መቆም ነው እንጂ የሚጠበቅብን በዚህ ጉዳይ ልንጨቃጨቅ አይገባም ነበረ። ግን እኔ ወድጄ ፈልጌ አይደለም ፎቶ ነው ያመጣሁት። የሆነ ሰውዬ መጣ፣ በጥቁር መኪና ሰጠ። ደግሞ ደርስበታለሁ፣ ማንነቱን የሰጠውን ሰውዬ ምናምን ደርስበታለሁ፣ እሷ እንኳን እምቢ ብትል። ስለዚህ እኔ የምፈልገው ነገር ምንድን ነው እሱ ካላችሁኝ ቤተሰቦቻችን እንድትነግረኝ ብቻ ነው። ያንን ደግሞ እኔ አልጠይቅም፣ አንተ ትገባለህ፣ መጠየቅ ነው በቃ አለቀ። እንዴ ሲጀመር አልጨቃ እኮ ላለመጨቃጨቅ እየሞከርኩኝ ነው። ግባ ራስህ ጠርተህ ራስህ ንገረው፣ ጠይቃት። በቃ እኔ ስናገር ንዴት ስለሚሰማኝ ክፉ ነገር ልናገር እችላለሁ። ካፌ ክፉ ነገር ሊወጣ ይችላል። ጥራት ወይ ውስጥ ልትሆን ትችላለህ እኮ ሄደህ ጠርተዋት ነው። ቤቴ መፍታት ፈልጋለሁ። እኔ ችግሬን መፍታት ፈልጋለሁ። በቃ ካለሁበት ነገር መውጣት ፈልጋለሁ። ሁሌም ሰላም መሆን እፈልጋለሁ። አለቀ። ጥራት እኔ አልሆንም። እሺ እኔ አልሆንም፣ ስሜታዊ አልሆንም። በስነ ስርዓት እኮ ለማውራት እኮ ነው። ጥራታ ቶሎ ቶሎ ትምጣሽ። ጥራት እያልኩ አይደል እንዴ?
ምንድን ነው እሱ?
ይኸውልሽ እኔ በመካከላችሁ ልገባ ፈልጌ አይደለም፣ ግን አንዳንድ የተፈጠሩ ነገሮችን ታውቂያለሽ አንቺም እና እሱን ማለቴ ተነጋግራችሁ ያለውን ነገር ግልጽ እንድታረጊለት ፈልጎ ነው እሱ።
እኔ በጸባይ ነው እያወራ ያለሁት። ምንም አልናገርሽም፣ በክፉ መንገድም አልወስደውም። ሲጀመር አንቺ ልትወልጂ ተቃርበሻል፣ ደርሰሻል። ስለዚህ ይሄ የከፋ ቃላት ተነጋግረን ምናምን ወደ ሆስፒታል ውስጥ መግባት ምጥ ማለት ከባድ ነገር ነው። ሰላማችንን አግኝተን ወደ ሰላማችን ተመልሰን ነው መግባት ያለብን ማለት ነው። ሆስፒታልም ቢሆን አንድ እሱ ነው። ሁለት ደግሞ ምንድን ነው እሱ በቃ እኛ መሀል ብዙ ጠላቶች ሊኖሩ ይችላሉ የማናውቃቸው። እኛ ለሰው ጠላት አልሆንም፣ ግን ብዙ ጠላቶች አሉ። በቃ የፈለጋቸውን ነገር በመሀላችን እየገቡ የሚያደርጉና የሚሳካላቸው ማለት ነው። ምናልባት እኔ እኮ አሁን ያየሁትን ነገር በደንብ ጠንቅቄ አውቀዋለሁ። አይኔ ያያል እና ደግሞ ሙያዬንም ታውቂያለሽ በደንብ አድርጌ ነው የማውቀው። AI ን ፎቶ፣ የተቀነባበረ ፎቶ በደንብ አድርጌ ጠንቅቄ አውቀዋለሁ እኔ እና ያ አይደለም የሆነው እና ያ ነው ብለሽ አሁን ልትደብቂኝ ብትሞክሪ እኔ ጭራሽ የባሰ ነው የምታናድጅኝም የምታበሳጭኝም። Edit የተደረገ ነው ፎቶ ብትይኝ አላምንሽም ፍቅር፣ የምሬን ነው የምልሽ። እኔ ሁሌ ደግሞ መጣላት እኮ አያስፈልግም አይደል እንዴ? አብሮሽ ስላለው ሰውዬ እንድትነግሪኝ ብቻ ነው የምፈልገው። በቃ ንገሪኝ፣ ከዛ ማንነቱን ልወቅ። ከዛ በኋላ እኔ የራሴም ነው የራሴን ውሳኔና የራሴን መንገድ ወስዳለሁ። አለቀ።
አንተ አሁን በቃ ምን ያደርግልሃል እኮ።
ለምንድን ነው የማያደርግልኝ? ለምንድን ነው የማያደርግልኝ? አንድ ሚስቴ አይሆኑ ቦታ ላይ ያውም ደግሞ መናገርም ይከብዳል፣ ግን እንዲ አይሆኑ ቦታ ላይ አንቺ መገኘት የሌለብሽ ቦታ ላይ ያውም ከወንድ ጋራ ፎቶሽን አይቼ አይ ብዬ ተመስገን ብዬ ልቀበል አልችልም። ፎቶ ምን ጊዜ የሚነሳ መቼ የሚነሳ የቆየ የሚሆን የአሁንም ይሁን እኔ አይመለከተኝም፣ እሱ ጉዳይ አይደለም። ግን የአንቺን ፎቶ ከሌላ ወንድ ጋር ማየት ይዘገንናል እንዴ። አስቢ እስቲ አንቺ ብታይ ኖሮ ይህን ያክል ጊዜም አትሰጪኝምም እንደዚህም አታወሪኝም። እርግጠኛ ሆኜ ነው የምነግርሽ። Shame ያዘሽ አይደል እንዴ? አፈርሽ እኮ። ለምንድን ነው የምታፍሪው እንዴ? መነጋገር ስንችል ማውራት ስንችል እንዴ እኔ እኮ ዮናስን ይዤ የመጣሁት እኮ ብቻዬን እየተጨቃጨቅኩ ማውራት ከብዶኝ ሳይሆን በቃ ይሄ ልጅ ቢያንስ ታናሻችን ነው፣ ብዙ ነገር አይቷል። እኛ መሀል ሆኖ ነገ ትዳር እንዲገባበት እንዲፈራ አልፈልግም። ተነጋግሮ ሰው ተጣልቶ ማውራትም እንደሚችለው ሁሉ ተነጋግሮ ደግሞ ነገሮችን መፍታት እንደሚችልም ማየት አለበት። ስለዚህ እኔ ጠይቅልኝ፣ እሷ እንድታሳይም ብቻ ነው የምፈልገው። እኔ ከዛ በኋላ የራሴን ነገር ወስዳለሁ።
አንተ አሁን ብነግርህ ምን ያስደስተዋል? ብነግርህ አሁን ምን ያስደስተዋል?
ማንም አስደስቶት አይደለም ነገሮችን እንትን የሚለው። አንቺ ውስጥሽ ሰላም የሚያገኘው ስትነገሪና ነገሮችን ስታቂ ነው። ምናልባት አንቺ ፈልገሽ ላይሆን ይችላል ያንን ፎቶ ስትነሽ፣ ወይ ደግሞ ነገሮች በቃ አጋጣሚ ሊሆን ይችላል። ደግሞ 100% ይሄ ነገር edit አይደለም ብዬ መወሰን አልችልም። Edit ም ሊሆን እኮ ይችላል። ግን ነገ የሚታወቅ ነገር ስለሆነ ይሄ እዚህ ድረስ መጥቶ መኪና ይዞ መጥቶ ሕፃን ልጅ እንትን ብሎ ሁሉን ነገር አውቆ እንግዲህ ልዑልን አውቆት ነው ለዛ ልጅ ስጠው ብሎት ሕፃን ልጅ ልኮ ሕፃን ልጁ እየበረረ ይዞ መጥቶ
በእሱ ልዑል እኛ ጋር እንደሚመጣ የዛን ቀን ሳይሆን እኛ ጋር ከኛ ጋር እንደሚገናኝ ስለታወቀ ነው።
እኮ። ይሄ ማለት ይሄ ሰውዬ አሁን ከምንም በላይ ስለኛ ያውቃል፣ ስለ እኔ ያውቃል፣ ስለ ልዑል ያውቃል፣ ስለ አንተ፣ ስለ ሁላችንም፣ ስለ ሙሉ ቤተሰቡ ያውቃል። ስለዚህ ይሄ ሰውዬ ማን ነው እያልኩሽ ነው።
በቃ የሆነው ነገር ሆኗላ፣ ንገሪውና በቃ ማለት ሊመለስ ማለት የቆየ ነው አይደል?
ይሄ እኮ የቆየ ነገር እኮ ነው። በዛ ላይ ደግሞ አሁን እኔ
የቆየ አይደለም፣ ትላንት ነው ፎቶ የተሰጠኝ። የቆየ ነገር እኔ በቆየ ነገር ተናግሬሽም እንትን ብዬም አላውቅም።
ትናንት ነው የተነሳሁት ታዲያ።
በቆየ ነገር እኔ ተናግሬሽም ጮኬብሽም አውርቼሽም አላቅም። የቆየም ነገር ቢሆን ዛሬም ድረስ ተከትሎ መጥቷል ነው እያልኩሽ ያለሁት።
ትናንትና አልተነሳውም እኮ።
ምኑን?
ፎቶውን እኮ ትናንት አይደለም የተነሳው።
ትናንት አይደለም፣ የዛሬ አንድ ዘመን ተነሹ። እኔ አያገባኝም። ግን ለምን መጣ? ለምን እኔ እኮ አሁን ለምን ተነሳሹ አይደለም የተነሳሹ ፎቶ አሁን እቺ ጊዜ ላይ አምጥቶ መስጠቱ ለምን አስፈለገ ነው። እኔ እንዳየው ለምን ተደረገ ነው።
አንተ ያለንበት ነገር ስለታወቀ ነው።
እንዴት?
በቃ ደስ የሚል ነገር ስላለ
ምን አገባው? ስላለንበት ነገር ምን አገባው? ምኑ ነው ግልጽ?
ክፍተት ሊጠቀም ይችላል፣ አይታወቅም። እሱ የራሱ እቅድ አለው፣ ገብቶሃል። ግን አንተ እንደዚህ አትረዳ ማለት አሁን ሊሆን እንደማይችል ልብህም ያውቀዋል አይደለም? ስለዚህ
አያውቅም።
እዛ ቦታ ላይ እርጉዝ ሆኜ ነው ያየኸው ፎቶ? እርጉዝ እመስላለሁ።
አሁን እንደማይሆን
ለምን ሰው የሚልሽን አትሰሚም? እኔ እኮ ሕፃን ልጅ አይደለም። ፎቶሽን እኮ አይቼ እኮ የቆየ እንደሆነ እኮ ተረድቻለሁ። ለእሱም ስለው ነበረ። የቆየ ፎቶ ግን እስከ ዛሬ ድረስ ለምን ተከትሎ ይመጣ ነው እያልኩ ያለሁት እኔ። ውስጤን እየበጠበጠ ያለና እንቅልፍ እያሳጣኝ ያለው ዛሬ ተነስቶ ለምንድን ነው እሱ የላከው ነው ይሄ ሰውዬ? አላችሁ ግንኙነት?
የለንም። ግን አሁን በአመት
ማን ነው ነው በቃ ሌላው ማንነቱን በስነ ስርዓት ማወቅ እፈልጋለሁ። አለቀ።
እኮ ልንገርህ ግን በቃ እኔ እነግረዋለሁ። ዮናስ፣ እኔ መጨቃጨቅ አልፈልግም እኮ እነግርሃለሁ ማን እንደሆነ
እኮ እንደ ቅድሙ
እኮ ንገሪኝ፣ ንገሪኝ፣ ማንነቱን ንገሪኝ።
ማን እንደላከ ማለት ነው። አያገባኝም። በቃ ያለፈ ፎቶ ነው። አንተም ሊኖር ይችላል። ማንም ሰው ዮናስ፣ ማንም ይኖረዋል። የራሱ የሆነ ሰው የሆነ ነገር ይኖረዋል። ግን እኔ ጋር መጣ ለምን መጣ የማውቀው ታሪክ የለኝም።
ቁጭ በል።
ፎቶ ለምን ተነሳሽ በፊት ወይም ደግሞ ከዛ ሰው ጋር ምን አለሽ እነግርሃለሁ። በቃ
ንገሪኝ። እሱን ነው እንደተነገረኝ።
ግን ሊያበሳጭ እንዴት ምናምን አሁን ምናምን አትበል። በቃ
ስለ እሱ ከሰማሁ በኋላ ነው የምወስነው።
እኮ አሁን ስላለው ነገር አያገባኝም።
ስለ እሱ እኮ እኔ ነኝ የምወስነው።
ሰው ብቻ ነው የማውቀው።
ስለ እሱ እኔ ነኝ የምወስነው። መጀመሪያ ግን አንቺ የሚጠበቅብሽ ነገር ምንድን ነው ካልሽ መናገር ብቻ ነው። አለቀ።
እኮ በቃ እዛ ፎቶ ላይ ያለው ማለት ነው አብሮኝ ያለው
ከበደሽ?
ከብዶኝ አይደለም። እኔ አሁን ለአንተ እሱ መናገር ምንም ሲጀመር እኮ ምን ይሄ እኮ አይተህ የምትረዳው ነገር እኮ ነው።
ምኑ ነው አይቼ ሲጀመር ፎቶ እውነት ነው አይደል?
ከኔ አንደበት የግድ መስማት አይጠበቅም።
ተናገሪ።
አዎ።
መቼ ነው የተነሳሽው?
የቆየ ነው በጣም።
የቆየ ማለት ምን ያክል ጊዜ?
በጣም የቆየ፣ ዓመተ ምሕረቱን እኔ እና ብዬ አልይዝም አላውቅም፣ ግን በጣም የቆየ ነው።
የቆየ ፎቶ ከሆነ ለምንድን ነው ሰው መላኩ ያስፈልገ? ይህ ምክንያት ልነግሪኝ ይችላል?
ምክንያቱም በደንብ ባላውቅም ግን ሰውየው እዚህ አይደለም የነበረው።
ማን ነው ሰውየው? አርቀሽ ሰውየው የምትይው ሰውዬ ማን ነው? አብሮሽ ፎቶ የተነሳን ሰውዬ ነው እንዴ ሰውዬም ብለሽ የምትጠሪው? ንገሪኝ ስለ ማንነቱ አጣርተሽ ምንም ሳይቀር ሁሉንም እያንዳንዷን ታሪክ ዝግዝግ አድርገሽ ንገሪኝ።
የድሮ ፍቅረኛ ነበር።
ልክ እንደዚህ ማለት ነው። አንዳንድ ያልነገርሽኝ ነገር እንደዚህ በግልጽ ሊወጡ የሚችሉ ነገሮች
እኛ እኮ አሁን ሚዲያ ላይ ስለምንሰራ ምናምን ህዝብ በቃ የተወሰነ ነገር ያው በአቅማችን ስለሚታይ ሰው ያየውን የበፊት ደግሞ ከአብሮ የነበረ ሰው የሆነ መዘዝ ይዞ ይመጣል። ስለዚህ አውቆም ሰው ለመበጥበጥ ምናምን አሁን ይሄ ምንም ከኔ ጋር ህይወት ጋር የሚያገናኘው
እሱ ፎቶ የላከበትን ምክንያት ሳይሆን የምፈልገው ፎቶ የላከው ሰውዬ ማን ነው? ግልጽ አይደለም እንዴ ጥያቄ? እና ለምን አትመልስልኝም?
ሁለታችሁም በቃ እውነቱን መናገር
ለምን አትመልስልኝም ታዲያ? ግልጽ ከሆነ
የድሮ ፍቅረኛ
መልስላለች።
አ? ምን ምንድን ያልሽው?
ፍቅር የድሮ ፍቅረኛ የነበረ በቃ አብረኝ ማለት የተወሰነ ጊዜ ፍቅረኛሞች ነበርን። በቃ አለቀ። እንዴ ዛሬ ላይ ደግሞ እንደዚህ አይነት ፎቶ ምናምን የሰው ቤት ለመበጥበጥ ወይም እኔ ከአንተ ጋር እየተጣላው ምናምን አሁን ያለውን ነገር ሲጀመር ሰላም ፈጥረናል እናንተ። ሲቀጥል እኔ የልጆች እናት ነኝ፣ ግን እንዴት በዚህ መልኩ አስቦ እንደዚህ አይነት ፎቶ ሊልክ እንደቻለ አላውቅም።
ሰማ። የድሮ ፍቅረኛሽ
ፎቶውን አይተህ ተረድተሃል? ያሁን እንዳልሆነ ተረድተኸዋል፣ አይተኸዋል። አሁን እኔ በመቼም 9 ወር ሙሉ እርጉዝ ነኝ። ሲቀጥል ደግሞ
የድሮ ፍቅረኛሽ አሁን ላይ ፎቶ መላኩ ለምንድን ነው ያስፈልገው? እሱን አስረጅኝ።
ስለሱ ምንም አታውቂም። በቃ ስለዚህ
አድራሻሽን፣ ቤት፣ እኛ ቪዲዮ እንሰራለን። አንድ ሺህ አንድ ጊዜ ቆይ፣ ዝም በይ ዝም በይ። አንድ ሺህ አንድ ጊዜ ቪዲዮ እንሰራለን። እዚህ ሰፈር፣ እዚህ ቀበሌ፣ እዚህ ወረዳ፣ የቤት ቁጥር ገለመሌ ገለመሌ የሚል ነገር ግን አንድ ቀን ተናግሬ አላውቅም። በፍጹም።
በጣም ብዙ ሰዎች አሉ። አንዳቸው ያገኛል። ከዛ በኋላ
ማን ነው ሊነግረው የሚችለው? ይህን ያክል ማጥናቱ ለምን አስፈለገ? ያልጨረሳችሁን ነገር አለ? የሚጎተት ነገር አለሽ ከኋላ? እና የሚጎተት ነገር ከሌለሽ ለምንድን ነው የሆነው?
ሚዲያ ላይ የወጣ ነገር እኔ እናንተ ስላለን በቃ ሚዲያ ላይ ስላለን ብቻ ሌላ ምንም ታሪክ ሊኖር
ሚዲያ ላይ ማንም ይሰራል እናቴ፣ ማንም ሰው ይሰራል ቪዲዮ፣ ማንም ሰው፣ እኔ አይደለም፣ ማንም ሰው ይሰራል። ዛሬ ሚዲያ ላይ ስለምትሰሪ ብቻ ተነስቶ ፖስታ የላከ ሰውዬ ነገ ቤት ላለመምጣቱ ምንም መረጃ የለኝም። ምክንያቱም ልጁ ያለው፣ ህፃኑ ያለው ምንድን ነው? እሱ መኪና አቁሞ መጥቶ ሰጥቶኝ በመኪና ሄደን ያለው ከነ መኪናው color ነው የተናገረው። ይሄ ሰውዬ እዚህ ድረስ የመጣ ሰውዬ ከዚህ በፊት ላለመምጣቱ አንደኛ፣ ሁለተኛ ደግሞ ከዚህ በኋላ ላለመምጣቱ ምንም ዋስትና የለኝም። ያልጨረሽው እየተጎተተ ያልጨረሽው ነገር አለ ማለት ነው። የምታውቂው ነገርማ ነገርሽኝ እኮ አስረዳሽኝ። የበፊት ፍቅረኛሽ አሁን ላይ ለምንድን ነው ፎቶ የሚልክልሽ? የት ነው ንገሪኝ፣ በደንብ በስነ ስርዓት አስረጅኝ፣ ስላለው ነገር በስነ ስርዓት አስረጅኝ። ማን ነው ስሙ? ማን ነው? የት ነው የሚኖረው? እንዴ ሁሉንም ነገር ማወቅ እፈልጋለሁ። ግልጽ አድርገሽ እንድትነግሪኝ እፈልጋለሁ።
ውጭ ነበር የሚኖረው፣ አላውቅም። አሁን እዚህ ሁን ይሄ ምን የማውቀው ነገር የለም። ሲጀመር ባይመጣ ኖሮ እንደዚህ አይነት ነገር አይልክም።
ውጪ ነው የሚኖረው? መቼ ነው የወጣው?
እኔ ምን አውቃለሁ? ፍቅር ከሱ ጋር ወሬ የለኝ። እኔ ታውቃለህ፣ አብሮክ የነበረ ሰው አይደል እንዴ?
ውጪ መኖሩን በምን አወቅሽ? አያ አንድን ሰው ካላወራኸው ካላናገርከው በስተቀረ ጊዜ አብረው ካላሳለፍክ፣ በ chat ም በስልክም ቢሆን ጊዜ አብረው ካላሳለፍክ በስተቀር ስለሱ ልታውቅ አትችልም። ያሳየሽው ፊት ነው እንጂ ፎቶ እንዲልክና እኛ እንድንበጣበጥና እኛ ህይወት ውስጥ እንዲገባ የፈለገው ምንም ከእሱ ጋር ስሜት ባይኖርሽ ኖሮ ዛሬ ላይ
እንደዚህ ለምን ትረዳ?
ዞር በል እናትህ።
ምን ሆነህ ነው አንተ?
ደግሞ ልንገርሽ አይደለ ልንገርሽ አይደል፣ በስነ ስርዓት ማለት ነው። በስነ ስርዓት ከአንቺ ጋር ግንኙነት ባይኖረው ኖሮ እርግጠኛ ነኝ 100% ይህንን ነገር አይልክም። አንደኛ ቤትሽን አያውቅም። ማንም የአንቺ ፍቅረኛ የሚያውቀው ሰው የለም ደውሎ የሚነግር ማን ነው? እስኪ ነግረሃል አንተ?
እኔ ታውቃለሁ። በቅርቡ ከመጣ ግን እንደዚህ ሊልክ ይችላል።
እሚትም በፍጹም ልታወራ ወይም ስልኳ ደግሞ ዩቲዩብ ላይ ያምሻ እንዴ ሴትዮ?
ነገሩን ለማጣራት
ለምን እዚህ አካባቢ ራሱ መጣ? ቀድሞ ነው ካላወቀ
ሰፈሩን ከነገሩት ያለሁበት
ማን ነው የሚነግረው? ነው እሱን ጥያቄ እኮ ነው እንድትመልሽልኝ የምፈልገው። ተናግረሃል አንተ?
እኮ እሱን ብናጣራ ነው የሚሻለው።
የምታውቀው ነገር አለ?
እኔ ምን አውቃለሁ?
አንድ የቅርባችን ሰው ዮናስና እሚት ናቸው። ሌላ ማን ነው ሊናገር የሚችለው? አዎ
ስንት ሰው አለ እዚህ የግድ
ይህ አይታወቅም፣ የሚናገረው ሰው አይታወቅም። ስለዚህ በእንደዚህ አይነት መንገድ አትረዳው።
ምን እያልከኝ ነው አንተ?
እኮ ግልጹን ለማወቅ
ህፃን ልጅ ነኝ እንዴ? እኔ እንደዚህ ነው እየመከርከኝ ያለው?
ስለ እየመከርኩ ሳይሆን እንዴት በዚህ ሰዓት ግንኙነት አላት ብለህ ታስባለህ?
እና ታዲያ? ማንም ሰው እንትን በሌለበት ሰዓት ላይ አፉን ከፍቶ ሊመጣ የሚችለው ምንድን ነው? እና ወይስ ያረገሽለትም ልጅ የእሱ ሆኖ ሊያዋልድሽ ነው የመጣው?
አንተ እንደዚህ አትበል በእናትህ።
አዎ።
ምን ሆነህ ነው?
አዎ፣ መናገር ያለብኝን ነገር በግልጽ እናገራለሁ። ውስጤ ደብቄ አልታመምም። የእሱ ነው ልጁ?
ሌላ የምትለው ነገር
ቆይ ምን እየሆንክ ነው?
የእሱ ነው ወይ? እንዴ ሊያው እንትን ሊል ነው የመጣው? ሲወለድ ሊያቅፍ ነው የመጣው?
ኧረ በእናትህ ዝም በል።
ልቀቀኝ። አዎ በእናትህ።
ተው በቃ እውነቱን ተነግሯል። እውነቱን ነግሬካለሁ። ስለዚህ አላምን ካልክ የራሱ
አንዴ ቆም ብለህ አስብ በእናትህ።
ደግሞ በአንቺም ብሶ አፋለኝ ብለሽ ታወሪያለሽ እንዴ?
ተረጋግተህ አንዴ አስብ በትክክሉ። ምን እየሆንክ ነው? ቆይ
አፋለኝ ብለሽ ታወራለሽ፣ አፋለኝ ብላ ታወራለሽ።
ምንም አልናገርም ብለህ አልነበር እንዴ?
የራሷ እኮ ነው እየተንከረፈፈ የመጣልሽ እኮ ከስንት ጊዜ በኋላ።
ስለነገርኩህ ነው።
በጣም ነው እውነቱን የነገርሽኝ። እውነቱን ዛሬ አይደለም ሲታወቅብሽ አይደለም የምትነግሪኝ፣ ወይም ፎቶ ሲይዝብሽ አይደለም የምትነግሪኝ።
በዚህ ሰዓት ክፉ ነገር አልናገርም ብለህ እኮ ነበር።
ገብቶሻል? መናገር የነበረብሽ ንጹሕ ልብ ቢኖርሽ እና ብታፈቅሪኝ ኖሮ ቀድሞ ነው። እኔ ደግሞ ግንኙነት ያለሽን ሰዎች እንዳለ አውጥተሽ አውጥተሽ list ኡን ስትነግሪኝ ይሄ ሰውዬ እዛ list ውስጥ እዛ ስም ዝርዝር ውስጥ አልነበረም። ከዚህ ጋር የሆነ በስልክ ምናወራ በፌስቡክ ምናወራ ብለሽ አንድም ሰዓት ግደብቂ ስትነግሪኝ ዛሬ አብሮሽ ጭራሹኑ ሌላ ነገር ያለው ሰውዬን ደግሞ በፍጹም አልነገርሽኝም። ውጪም እንደሚኖር ታውቂያለሽ። ይሄማ ሴራ ነው፣ በደንብ ሴራ። ዝም በይ፣ ዝም በይ፣ ዝም በል። አትናገሪ። ግቢ
ደግ አይደለም።
ዞር በይ። እንዴት ነው የማስበው?